ይሄ የግሌ ነው፣ የግሌ ነው፣ ማንም ሰው መንካት አይችልም። የግሌን ከነካክ ለ teacher እናገራለሁ፣ ለፖሊስ እናገራለሁ፣ ለእናቴ ለወላጆቼ እናገራለሁ። ይሄ የግል ንብረቴ ነው፣ ንብረቴ ነው፣ ማንም ሰው መንካት አይችልም። ይሄ የግሌ ነው፣ የግሌ ነው፣ ማንም ሰው መንካት አይችልም። ከነካከኝ ለፖሊስ እናገራለሁ፣ እናገራለሁ። የግል ንብረቴ ነው።
ክቡር አቶ መለስ ዜናዊ በዚህ ቦታ ላይ በመሆን ነው በአባይ ወንዝ ላይ ትልቅ ስራ፣ ትልቅ የሃይድሮኤሌክትሪክ ልማት መጀመራችን ያበሰሩት። ከዛ ጊዜ ጀምሮ የመጣ የህዝብ ንቅናቄ ወደ ተሻለ የኑሮ ደረጃ ለመድረስ የተፈጠረ መነሳሳት በየትኛውም ሀገርም አልታየም፣ በየትኛውም ዘመን በታሪክ አልተመዘገበም።
ሳካ የልማት ትግል ድህነትን በአፋጣኝ ከሀገራችን ለማስወገድ ቆርጠን ተነስተናል። በዚሁ ጸረ ድህነት ትግላችን በተግባር ከጎናችን የተሰለፉ በርካታ ወዳጅ አገሮች እንዳሉንም እናውቃለን። የልማት አጋሮቻችን ለሚያደርጉልን ትብብርና ድጋፍም ምስጋናችን ወሰን የለውም። ኢትዮጵያ በራሷ ጥረትና በልማት አጋሮቿ ድጋፍ ድህነትን በአፋጣኝ እያሸነፈች በእድገት ጎዳና መረማመድ ከመጀመሯ በፊት በቆየው ድህነታችን ምክንያት በወንዞቻችን የመጠቀም መብታችን እስከ ቅርብ ጊዜ ድረስ በእጅጉ ተገድቦ ቆይቷል። ይሁንና ዕድሜ ለታታሪው ሕዝባችን ያን ዘመን በአስተማማኝ አኳኋን ተሻግረን ታላቁን የልማት ህልማችንን በሚሌኒየም ግድባችን አማካይነት እውን የምናደርግበት አዲስ ዘመን ተበስሯል።
ፓስፖርቴን አምጣ። ፓስፖርቴን ስጠኝ።
የምን ፓስፖርት?
ልትክድ እንዳትሞክር በስንቱ። መኝታ ቤት አልጋ ላይ አስቀምጬው ነበር። ፓስፖርቴን ስጠኝ። ዛሬ መጨረሻችን ነው።
ኧረ እኔ ፓስፖርት አላየሁም፣ አልወሰድኩም።
እንደዛ ነው?
አዎ።
ነው? እሺ እሺ
እሺ እሺ እሺ ማለት ምን ማለት ነው? እሺ ወደ መኝታ ቤት እገባለሁ ማለት ነው እንዴ? ወዴት ነው?
ከዚህ በኋላ የኔና ያንተ ነገር አብቅቶ ደህና ሁን።
ደህና ሁን?
አዎ ደህና ሁን። ካሁን በኋላ አይንህን ማየት አልፈልግም።
አረ እንደዛ ነው ነገሩ። ሂጂ ሂጂ። ጥጋበኛ ጥጋቢ ሲበርድልሽ ትመጫለሽ።
እኔን ጥጋበኛ?
ተይ ጥሩ ሂጂ። ውይ እምሆይ እምለምንሽ መስሎሽ ነው? ይኸውልሽ በስንቱ ይለምናል እንጂ አይለመንም። ማነው ይለመናል እንጂ አይለምንም። ምን በመሄድሽ የምጨነቅ መሰለሽ እንዴ? ሂጂ። ጥጋቢ ሲበርድልሽ ትመጫለሽ። የማስብላት መስሏታል። አልለማመጥሽም ለማን ነው የምለፈልፈው?
ውዬ ሽውነት የጀመረው ደግሞ ሽውሽው ሸዋን ግዛው። አረ እንደሱ አትጩ፣ ሸዋን ግዛው በእናትህ። ይኸው እስከ ዛሬ ድረስ የማያቸው ነጭ ያገቡ ሀበሾች ሁሉ ነጫው ታዝለው ቅቤ ቀቧቸዋል፣ ያንቀብጧቸዋል። እስቲ እዘለኝ እንደነሱ አንድ ቀን እንኳን። ምንድን ነው ራሴን
እስቲ ቆይ ትንኝ የምታክኝ ነው እንደሚመስልሽ?
እና
እንዴ ጀርባዬን ልትሰብሪ ነው?
እሱ አሁን ሰውነቷ ገዘፍ ያለ ነው፣ ግን እሽኮኮ አድርጓታል።
እነሱ ጀርባ ከሌለው እኔ ጀርባዬን ልሰብር ነው ለእሱ?
ፈጣሪው ለሁሉ ነገር መልስ አለ። ምን አለበት አንድ ቀን ለቲክቶክ ብታዝለኝ?
እምቢ።
ሰው እንዲያየኝ ምን አለ ብታዝለኝ?
አላዝልም፣ ጀርባዬን አልሰብርም።
ተው ሽውዬ፣ እኔ እናንተ ፈጣሪ ሆይ መቼ ነው የምትሰለጥነው? መቼ ነው የምትሰለጥነው? ሂድ እባክህ ወደዛ። ቃሪያ የሌለው ሽሮ አልበላም የሚሉ የሚያጨቃጨቅባል። ፈጣሪ ኧረ በእናትህ ከነጭ ጋር ራስህ እንዳታወዳድረው ሲያስጠላ።
የማንም ሽማግሌ
ሰላም።
ውበትሽ ያነቃቃል።
አመሰግናለሁ። እኔም እሱን በመጠቀም ውጤታማ ለመሆን ነው እቅዴ።
በጣም ደስ ይላል። አይ ተጠቃሚው። እሺ ማንም በልሽ?
ውቢት እባላለሁ።
ውቢት።
ውቢት።
ይገርማል።
እሺ ውቢት፣ አላማሽ ምንድን ነው?
ምንድን ነው መሰለሽ አላማዬ፣ ያው እኔ በጣም ቆንጆ ነኝ። እኔ በጣም ጎበዝ ንግግር አዋቂ ነኝ። እኔ ጥሩ ለባሽ ነኝ።
ስለዚህ እኔን ተጠቅሜ አሉ ከተባሉ ትልልቅ ድርጅቶች ጋር አብሮ በመስራት ውጤታማ ለመሆን ነው ሀሳቤ።
ይቻላል፣ ይቻላል። ለምሳሌ እኔ አሁን ስጋ ቤት አለኝ አይደል? ትመጪና ስጋ ቤት ላይ ማስታወቂያ አየሽ፣ ዞር ዞር እያልሽ በቃ ትሰሪያለሽ። በቃ መጥቶ ሁሉ ብልት ያደርጋል። እሰይ፣ እኔ ራሱ እበላለሁ እዛ። እኔም እበላለሁ።
ይቻላል።
አዎ፣ ይቻላል።
ስጋ ቤት ሌላ ስጋ ሁሉም ነው የነቃው። ሁሉም።
እኔም አላማዬ እሱ ነው።
እኔ የምልሽ የኔ ቆንጆ፣ ማለት ያው በራስሽ የምትጀምሪው የምታስቢው ነገር የለም? ከዜሮ ተነስተሽ ራስሽን የምታቋቁሚበት?
እንዴ እኮ ዜሮ ነው ራሱ ራሱ።
ምንድን ነው መሰለሽ፣ አሁንም እኮ በራሴ ተነሳስቼ ነው። ራሴን ተጠቅሜ እኮ ነው ውጤታማ ለመሆን ያሰብኩት። ራሴን የምደግፈው።
ትክክል፣ በቂ ነው ደግሞ በቂ ነው። ከዚህ በላይ ምን ሰው የሚያስደግፋል? ይሄ እንኳን ራስሽ በቂ ነው። ትክክል።
በጭራሽ። ሴት ልጅ የራሷ የሆነ ነገር ሊኖራት ይገባል። አሁን እኔ ለምሳሌ የራሴን ልብሶች በመሸጥ ነው የጀመርኩት። ከዛ ነው ቡቲክ የከፈትኩት።
ልክ እኮ ነሽ፣ ልክ እኮ ነሽ። ሲጀመር እኔ በራሴ ነው የምቆመው። ከዛ ደግሞ አንቺ እንዳልሽው ለብሰሻቸው ውጤታማ ሊያደርጉሽ ካልቻሉ መሸጥሽ በጣም ትክክል ነው።
እንዴት አይነት አስተሳሰብ ልብሷ የሚልብስ እውነትም ንግግር አዋቂ፣ ንግግር አዋቂ።
አዎ፣ በቃ ተሳክቷል።
ምን ነው የሚሳካው?
እንዴ ውድድሩ ነዋ።
መች ተወዳደረች? ምንም እኮ ለውድድሩ የሚሆን ያመጣሽው ነገር የለም።
ግን እኔ ጋር ግን ስራ ጀምራለች።
እንደዚህ ይቻላል?
ይቻላል። የኔ አይደል እንዴ ስጋ ቤቱ? በእኔ ስጋ ቤት ይቻላል ወይ? እንዴ
እኔ ጋርም ስራ ትጀምራለች።
ማለት አንተ ጋር ምን አለ?
ምን አለ?
ምን አለ? አንተ አፍህን ብቻ ነው የከፈትከው፣ ሱቅ አለ?
ያው ሳነቃቃ ጎርደድ ጎርደድ ሁሉም ይነቃል።
ሰፈር ላይ ያሉች ነው።
በጣም ነው የማመሰግነው።
አዎ አዎ። እንዴ እሺ ታዲያ
የኔ ቆንጆ፣ አንቺስ ልብሶችን ምናምን እንዳስተዋውቅልሽ አትፈቅጂም? ለምን መሰለሽ፣ አንቺ ለብሰሻቸው ውጤታማ ያላደረጉት ልብሶች እኔ ስለብሳቸው በጣም ውጤታማ
ወይ አልፈልግም። እኔ ለራሴ ልብሶች አላንስም። እሺ።
ወይ ታንሻለሽ፣ ታንሻለሽ እንዴ አትለይም እንዴ? ይገርማል። እሺ በቃ የኔ ቆንጆ፣ ቆንጆ ነው ያደረግሽው፣ ጥሩ ነው የሰራሽው። ያንቺ ተሳክቷል። እኔም ጋር ጀምረሻል። እዚህ ያ ባዶ ነው ዝም ብሎ የሚያወራው። አልፈሻል። በቃ ዙሪ፣ ማን ነው ዙሪ፣ አልፈሻል። ወደ ቀጣይ ዙር። እኔ በእርግጠኝነት የምነግርሽ ሽልማቱን የምትወስጂው አንቺ ነሽ። አዎ በቃ አሁን ግን ስለጨረስን በቃ ዙሪ። ማን ነው ዙሪ ያልኩኝ? ውጪ። አዎ ሂጂ በቃ ቀስ ብለሽ ሂጂ። እሺ።
ስልኬን ያው
አለ አለ። አዎ አለ። የእሱን ታይው አልኩሽ እኮ። ቀስ እያልሽ ሂጂ፣ ደግሞ ያስሮጣታል።
እንዴ በምን መስፈርት ነው እቺ ሴትዮ የምታልፈው?
በዚህ ያው እዚህ።
This is how I get seat here. So next time. That comes. I got one, two, three, four seat.
We got four free seats.
It's a prank, guys.
Oh my God.
All right, it's gonna be on TikTok.
You know what we said? We're gonna you On Sunday.
Hello.
After we showing them the video, they laughing. I'm not gonna lie, this one was the best. This one was the best.